ኢትዮጵያ 971.2 ቢሊዮን ብር የነበረውን የዘንድሮ በጀቷን በሕዝብ እንደራሴዎች ምክር ቤት ውሳኔ ወደ 1.5 ትሪሊየን ብር ያሳደገችው በዚሁ ሳምንት እንደነበር አይዘነጋም። ጭማሪ በጀቱ እጅግ ከፍ ያለ ነው ከሚለው አንስቶ ከዜጎች ሊሰበሰብ የታሰበው የታክስ ገቢ የኑሮ ውድነት ሊያባብስ ይችላል የሚሉ አስተያየቶችም በተደመጡበት በዚሁ ጉባኤ ላይ በ2017 ከኢትዮጵያውያን ሊሰበሰብ የታሰበው ገቢ ከ800 ቢሊዮን ብር በላይ ስለመሆኑም ነበር በዚሁ ሳምንት የተደመጠው። ረዴት እሸቱ በዚሁ የበጀት ጭማሪ ጉዳይና በሚኖረው እንድምታ ላይ ከፋይናንስና የኢኮኖሚ ባለሙያው አብዱል መናን መሐመድ ጋር ያደረገችው ቆይታን እንደሚከተለው ተሰናድቷል።
የፌዴራል መንግስት ተግባራዊ ያደረግኩት ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ በውጤታማነት ለማከናወን ተጨማሪ ወጪ ያስፈልገኛል ማለቱን ተከትሎ ያሳለፍነው ሳምንት የህዝብ እንደራሴዎች ምክር ቤት ከሚኒስትሮች ምክር ቤት የተላለፈለትን 582 ቢሊዮን ብር የበጀት ማሻሻያ አጽድቋል። ተጨማሪ በጀቱ የሚመደበው በዋነኛነት ለአገር ውስጥና ለውጭ አገር ዕዳ ክፍያ፣ ለማህበራዊ ድጋፍ፣ ለማዳበሪያ፣ ለነዳጅ፣ ለመድኃኒትና ለምግብ ዘይት ዝግጅት፣ ለደሞዝ ማሻሻያ፣ ለካፒታል ፕሮጀክቶች ማስተካከያ እንዲሁም ለማህበራዊ ሴፍትኔት ፕሮግራም ማስተላለፊያ የሚውል መሆኑ ነው የገንዘብ ሚኒስትር አህመድ ሽዴ የተናገሩት። የፌዴራል መንግስት በፓርላማ ያጸደቀው ይህ ተጨማሪ በጀት ገንዘብ በገፍ ወደ ኢኮኖሚ በማስገባት ወትሮም እየተፈተነ ያለው የሀገሪቱ ኢኮኖሚ በመጉዳት የዋጋ ንረቱ የበለጠ እንዲያይል አያደርግም የሚል ጉዳይ ከምክር ቤት አባላት ከተነሱ ጥያቄዎች መካከል የሚገኙ ሲሆን፣ ሚኒስትሩም በጀቱ የዋጋ ንረቱን ከመጨመር ይልቅ ለመቆጣጠር የሚረዳ ነው ሲሉ ተደምጠዋል። በዚሁ የተጨማሪ በጀት ጉዳይ ላይ ያነጋገርናቸው የፋይናንስ ተመራማሪው አብዱል መናን መሐመድ በበኩላቸው መንግስት ቃሉን አክብሮ ከብሔራዊ ባንክ ካልተበደረ ወይንም ብር ካልታተመ በቀር ተጨማሪ በጀቱ የዋጋ ንረቱን እንዲጨምር ያደርጋል የሚል ስጋት እንደሌላቸው ገልጸውልናል።
መንግስት ከብሔራዊ ባንክ የሚበደርበትም ሁኔታ የለም። ባንኮቹም ላይ ጥብቅ ቁጥጥር እየተካሄደ ስለሆነ የዋጋ ግሽበቱ unless መንግስት እንደው አመሉ ተነስቶበት ወደ ህትመቱ ካልገባ በስተቀር ይሆናል የሚል እምነት የለኝም። ድጎማ overall ስታይ በጣም ትንሽ ነው። Overall ከኢኮኖሚ አኳያ ስታይ ትንሽ ነው። አንደኛው 60 ቢሊዮን ነው፣ 70 ቢሊዮን የተያዘው አሁን የነዳጅ ድጎማ ምናምን እንደውም ወጪ ለምሳሌ የነዳጅ፣ የማዳበሪያ እነሱ ድጎማዎች እንደውም ጥሩ ናቸው። እነሱ ድጎማዎች እንደውም የህብረተሰቡ ላይ ሊያርፍ የነበረውን ነገር የለም ጫንቃው ላይ ሊያርፍ የነበረውን ከባድ ወጪ የሚቀንሱ ናቸው እነዚህ ማለት ነው። ሌላኛው ደግሞ የተለመደው የ safety net ወደ 60 ቢሊዮን ነው። ከኢትዮጵያ ኢኮኖሚ size አኳያ ያን ያህል ብዙ አይደለም እና የዋጋ ግሽበት highly unlikely አይኖርም፣ ብዙም የሚሆን አይመስለኝም።
እንደ ባለሙያው ገለጻ ከሆነ ኢትዮጵያ አዲስ የኢኮኖሚ ስርዓት ላይ እንደ መገኘቷ መጠን ከፍተኛ ነው የተባለ በጀቱ ተጠባቂ መሆኑን ገልጸው ይህ በጀትም እንዲጸድቅ የሚያደርግም በርካታ አስገዳጅ ሁኔታዎች መኖራቸውን አመልክቷል።
አሁን የገንዘብ ምንዛሬ ስርዓት አጠቃላይ ነገሮችን ለውጧቸዋል እና በዛ ምክንያት ከፍተኛ የሆነ በጀት revision ማካሄድ አለብን እና ቁጥሩ ምንም ጥርጥር የለውም። በታሪካችንም አይተን አናውቅም። 60% ቀላል አይደለም። የበጀታችንን አምና የበጀትነውን በጀት 60% ነው ተጨማሪ በጀት የበጀት ነው። ለመደበኛ ወጪ የሚወጣ በጀት ነው ከሞላ ጎደል ማለት ይቻላል። አንደኛው የጨመረበት ምክንያት ለውጭ ሀገር የምንከፍለው ዕዳ አለ። በዶላር፣ በፓውንድ ወይ የውጭ ምንዛሬ በውጭ የምንከፍለው ዕዳ ብዙ አለብን። የዛሬ 6 ወር ብትሄጂ 57 ብር ነበረ ገዝተን ዶላር የምንከፍለው። አሁን ግን በ125 ብር፣ 130 ብር ሊሆን ይችላል። ወደፊት ደግሞ እየጨመረ ሲመጣ ደግሞ ስለዚህ በውጭ ምንዛሬ ስርዓት ማሻሻያው ብቻ ለውጭ ሀገር የምንከፍለው ዕዳ በጣም በከፍተኛ ሁኔታ ነው የጨመረብን። ሌላው በወቅቱ ከግንዛቤ ያልገባውም ልንገርሽ፣ ውጭ እየጨመረብን ምክንያት የኢትዮጵያ መንግስት አሁን የበጀት ጉድለቱን ለመሙላት ከሚጠቀምባቸው ዘዴዎች አንዱ ከሀገር ውስጥ ባንኮች መበደር ነው። እንደዚሁም ከጡረታ ፈንድ መበደር ነው። ይሄ የግምጃ ቤት ሰነድ ሁል ጊዜ የሚወጣው ጨረታ ላይ አይደለም። የዛሬ ዓመት 2 ዓመት 10% ነበረ ወለድ የሚከፈልበት፣ ዛሬ 12 ደርሷል። ወደፊት ደግሞ ይጨምራልም የሚል ነገር አለ እና መንግስት ራሱ ለወለድ የሚከፍለው ክፍያ ለሀገር ውስጥ ብድር ራሱ በከፍተኛ ሁኔታ እየጨመረበት ያለ ነው እና እነዚህ ነገሮችን ስታይ ከሪፎርሙ ጋር ተያይዞ ከፍተኛ ወጪ ይዞ እንደሚመጣ መገመት የሚከብድ አይደለም። ጥያቄው እንዴት ነው እንሸፍነዋለን ነው።
በዚሁ ተጨማሪ በጀት ላይ ከተነሳው ሌላ ጉዳይ መካከል መንግስት ከተጨማሪ በጀት ውስጥ 281 ቢሊዮን ብሩ ከታክስ ሰበስባለሁ ማለቱ ነበር። የፋይናንስ ጉዳይ ተመራማሪው አብዱል መናን መሐመድ መንግስት ከውጭ በሚገቡ ምርቶች ላይ ከፍተኛ ታክስ ታሳቢ ማድረጉ ተጠባቂ ቢሆንም በሀገር ውስጥ ላይ የታሰበው የታክስ ክፍያ ግን ነጋዴውን አላስፈላጊ ጫናና ትርምስ ውስጥ የሚከት በመሆኑ ድጋሚ ሊታሰብበት ይገባል ብለዋል።
አሁን ግን import ሲደረግ ብዙ እቃዎቹ በ120፣ በ130 እንደ ወቅቱ የውጭ ምንዛሪ ተመን ታስቦ ነው የሚጣልባቸው ታክስ። ስለዚህ ከፍተኛ የሆነ ታክስ አገኛለሁ ብሎ አስቦ ከሀገር ውስጥ ግን ሌሎች ምንጮች ይጠቀማሉ ያለው ግን በጣም ሊታሰብበት የሚገባ ነው። ልክ አሁን ሰሞኑ መርካቶ እንደተመለከትነው አይነት ማለት ነው። ትርምስ ነው የሚሆነው።
ተቀጣሪው እንደሆነ በአዋጅ ነው በተቀመጠው በአዋጅ rate ነው። አዋጁ ላይ የተቀመጠው የዛሬ 8 ዓመት በወጣው አዋጅ ላይ በተቀመጠው ደሞዙ ላይ ይቆረጥበታል። ወደ ነጋዴው ግን ሲመጣ ግን እንደዛ አይደለም። Record keeping ችግር አለበት፣ የግንዛቤ ችግር አለበት። የመንግስት ተቋም የ tax authority ደግሞ የሚሰሩትም ሰዎች የራሳቸው የሆነ ችግር አለባቸው እና በጣም harsh የሆነ አካሄድ ይኬድና እንዲህ በተዳከመ ኢኮኖሚ ላይ በጣም አስቸጋሪ ጊዜ ነጋዴው ማህበረሰብ ላይ በይበልጥ ያው ግብ ግብ የተለመደው ግብ ግብ የለም፣ በየጊዜው አምጡ አታምጡ የተለመደ ሆኗል። ሌላው ደግሞ ጥርጣሬ ደግሞ የዚህ የንብረት አዋጁ ወደ ተግባር ይውልና ደግሞ እንደዚሁ ሌላ ትርምስ እንዳይፈጥር ነው።
በታክስ ከሚሰበሰበው አጠቃላይ 281 ቢሊዮን ብር ውስጥ 16.5 ቢሊዮን ብሩ ከሰራተኛ ደሞዝ የሚቆረጥ ታክስ መሆኑ ሰራተኛው ላይ በዚህ በኩል የደሞዝ ጭማሪ ተደርጎ በዚያ በኩል ደግሞ ሰራተኛው ሌላ ወጪ ውስጥ የሚከት በመሆኑ መንግስት የታክስ ሕጉን በማሻሻል በተለይም ዝቅተኛ ተከፋዮችን ከችግር ሊጠብቅ እንደሚገባ ተነግሯል። አጠቃላይ ግን መንግስት የራሱን ወጪ ሳይቀንስ እንዲሁም በሀገር ውስጥ ያሉ የጸጥታና ሌሎች ችግሮች ሳይፈቱ ነጋዴውም ላይ ይሁን ቀሪው ማህበረሰብ ላይ ታክስ መጨመሩ የሚያመጣው ጉዳት የባሰ በመሆኑ ለእነዚህ ችግሮች ቀዳሚ መፍትሄ ሊበጅ እንደሚገባ ባለሙያው አመልክተዋል።
መንግስት አንደኛው measure ለመውሰድ አልፈለገም ወጪ ለመቀነስ። እኔ ደግሞ ወጪ ቅነሳ ላይ ነው መበርታት ያለበት ነው። እና አጠቃላይ መንግስት ራሱን እንደ ተቋም ሊያይ ይገባል። አሁን የኢትዮጵያ ሕዝብ የተሸከመው መንግስት የሚባለው መንግስት እንደ ተቋም ስታዩ የኢትዮጵያ ሕዝብ ይችላል ወይ ነው፣ የበዛ አይደለም ወይ ነው። መንግስት limited የሆነ ሚና ቢኖረው ጥሩ ነው። ምንም ሰላም፣ ሀገርን ሰላም ማድረግ፣ ሀገርን መጠበቅ፣ ፍትህን፣ justice ምናምን የምንላቸው ነገሮች አለ አይደለም። እንዲሁ ሀገሪቱን ሰላም ካደረገ፣ የመንግስት ቢሮክራሲን ካስተካከለ፣ ከሙስና መንግስት ተቋማት ያለውን ትብታቦ ቢያስወግድ ዜጎች ሰርተው መኖር ይችላሉ፣ አምርተው መኖር ይችላሉ ባይ ነኝ። ይህን መሰረታዊ ነገር ነው የሚፈልጉት። አሁን የዛ መጥፋቱ ነው ነገሮች አበላሸው። ዜጎች ሲሰሩ ታክስም ይገኛል ብዙ።
ከታክሱ ባለፈ ባለሙያው መንግስት ከአይኤምኤፍ ቃል የተገባለት ብድር የማግኘት እድሉ ከፍተኛ ቢሆንም ቅሉ ከተጨማሪ በጀት ውስጥ 123 ቢሊዮን ብሩ ከውጭ እርዳታ አገኘዋለሁ ያለው ድጋፍ ተጋኗል ብሏል ባለሙያው።
ከውጭ ሀገር ብድር ትክክል ነው፣ በሰፊው ሊያገኝ ይችላል። ለምሳሌ ከ IMF ጋር 3.4 ቢሊዮን ተደራድረናል አይደለም? ከዛ እስካሁን 3.1 ቢሊዮን ከምናምን 200 ምናምን ሚሊዮን አካባቢ አግኝቷል። አሁንም ከአንድ ከሁለት ቀን በፊት ደግሞ እንደዚሁ የአጭር ጊዜ review አድርገው ከእንደገና ሊለቀቅ ነው። ስለዚህ የኢትዮጵያ መንግስት የሚቀጥለው ዓመት ድረስ አራት ጊዜ አምስት ጊዜ review ቢኖር ከውጭ ሀገር የሚያገኘው ብድር ከፍተኛ ገንዘብ እንደሚያገኝ ምንም ጥርጥር የለውም። እኔ ጥርጣሬ ግን ከውጭ ሀገር ግን እርዳታ አገኛለሁ ያለው ቁጥር በጣም ትልቅ ነው እና በጀት ላይ ባለፈው እኮ በጀት ላይ 32 ቢሊዮን ነው እናገኛለን ያሉት። አሁን ግን 100 ምናምን ቢሊዮን እናገኛለን። እሱ ላይ በጣም ጥርጣሬ አለኝ ይህን ያህል ብር ከየት ታሳቢ እንደሆነ። ብድሩን ግን ያገኛሉ። Already አሁንም ራሱ ብዙ ብር አግኝተዋል። እርዳታው ላይ ግን በጣም ጥርጣሬ አለኝ። በጣም ትንሽ ነው የበጀቱ ላይ ባለፈው። አሁን ምን ተከስቶ ነው?
በነገራችን ላይ መንግስት በበጀት ዓመቱ መግቢያ ላይ 971.2 ቢሊዮን ብር የፌዴራል በጀት ማጽደቁ ሲታወስ አሁን ደግሞ ተጨማሪ 582 ቢሊዮን ብር በማጽደቅ አጠቃላይ የፌዴራል መንግስት በጀት 1.5 ትሪሊየን ብር መድረሱ ተመልክቷል።